ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናን ካሁን ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። የፍትህ ሚኒስቴር ህወሓት በልዩ ሁኔታ ህጋዊ ፓርቲ እንዲሆን ትብብር እንዲደረግለት ለቦርዱ ደብዳቤ አስገባ። የኢትዮጵያ መከላከያ ሰራዊት ወደ ድንበሬ ገብቷል በማለት ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ የኢትዮጵያ መንግስት አስታወቀ። የጤና ረቂቅ አዋጅን ጨምሮ አምስት ረቂቅ አዋጆች ከሚኒስትሮች ምክር ቤት ወደ ፓርላማ ተላልፈዋል። በዝርዝር እንመለከታቸዋለን። አብራችሁን ቆዩ። የጤና ረቂቅ አዋጅን ጨምሮ አምስት ረቂቅ አዋጆች ከሚኒስትሮች ምክር ቤት ወደ ፓርላማ በዛሬው ዕለት ተላለፉ። የሚኒስትሮች ምክር ቤት ዛሬ ባካሄደው 37ኛ መደበኛ ስብሰባ ለጤናው ዘርፍ ወጥ የሆነ የአስተዳደርና የሕግ ማዕቀፍ ይፈጥራል የተባለውን ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት አስተላልፏል። ምክር ቤቱ በዛሬው ዕለት የእንስሳት ጤናና ደህንነት ረቂቅ አዋጅን፣ የመድኃኒት ፈንድና የኢትዮጵያ መድኃኒት አቅራቢ አገልግሎት ማቋቋሚያ ረቂቅ አዋጅን፣ በኢትዮጵያና ኩዌት መካከል በስራ ስምሪት ዘርፍ የተፈረመውን ስምምነት እንዲሁም የኤሌክትሮኒክ ፊርማ ማሻሻያ አዋጅ ላይ ተወያይቶ ለሕዝብ ተወካዮች ምክር ቤት እንዲጸድቁ መርቷል። በተጨማሪም የሚኒስትሮች ምክር ቤት አዲስ የሳይበር ደህንነት ፖሊሲና አዲስ የብሔራዊ አርቲፊሻል ኢንተለጀንስ ፖሊሲ ወደ ስራ እንዲገቡ ውሳኔ ያስተላለፈ ሲሆን የጤና ፋይናንስ ስትራቴጂም ተግባራዊ እንዲደረግ ወስኗል። የኢትዮጵያ መከላከያ ሰራዊት ወደ ድንበሬ ገብቷል በማለት ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ የኢትዮጵያ መንግስት አስታወቀ። የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ በመንግስታቱ ድርጅት የጸጥታ ምክር ቤት ላይ ያቀረበችው ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ገለጹ። ሶማሊያ በተመድ አምባሳደሯ ቡከር ኡስማን በኩል ከቀናት በፊት ባቀረበችው ቅሬታ ከአፍሪካ ህብረት ተልዕኮ ውጪ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል የሚል ነበር። ተመድና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው ስብሰባ ላይ እንደተገለጸው የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት አገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ሲሉ የሶማሊያ ተወካይ ተናግረዋል። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ ወይም አትሚስ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በኩል በሶማሊያ በርካታ ወታደሮችን እንዳሰማራች የጠቀሱት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ማለታቸው ተመላክቷል። የሶማሊያ መንግስት ግን እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን አንድምታ ምክር ቤቱ እንዲያስብበት በማለት ለምክር ቤቱ ገልጻ ነበር። ነገር ግን ኢትዮጵያ በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ዘመቻ አልተካሄደም ብላለች። በተጨማሪም ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና እንደተካሄደ የውጭ ጉዳይ ሚኒስቴር አስታውቋል። ቃል አቀባዩ በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ የጦር ሰፈር ወደ ሌላው መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚያደርግ ገልጸው በቅርቡም ይኸው መደበኛ እንቅስቃሴ እንደነበር ጠቁመዋል። አምባሳደር ነብዩ የሶማሊያን ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው በማለትም ወቅሰዋል። እንዲሁም የሶማሊያ መንግስት አሁን ባለው ሁኔታ የአገሪቱ ፕሬዝዳንት መቀመጫ ከቪላ ሶማሊያ ውጪ ያለውን የሶማሊያ ግዛት የሚቆጣጠር እንዳልሆነ ቃል አቀባዩ አጽንኦት ሰጥተዋል። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን የሶማሊያ አምባሳደር መናገራቸውን ዘገባዎች አመላክተዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በበኩላቸው ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 እንደሚጠጋ መናገራቸውን ዘገባዎች አመላክተዋል። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያዋ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 ቀን 2016 መሆኑም በዘገባዎች ተገልጿል። የሶማሊያ የሽግግር መንግስት ኢትዮጵያ ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ላለፉት 17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ ስር የኢትዮጵያ ወታደሮች በሶማሊያ ተሰማርተው ይገኛሉ። ይሁን እንጂ ራሷን በነፃ አገርነት ካወጀችው ሶማሌላንድ ጋር ኢትዮጵያ በተፈራረመችው የባህር በር የመግባቢያ ስምምነት ምክንያት የአፍሪካ ህብረት የሰላም ተልዕኮ ከመጠናቀቁ በፊት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች ከአገሯ እንዲወጡ እንደምትፈልግ አስታውቃለች። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአትሚስ ስር እንዲሁም በሁለትዮሽ ስምምነቱ የሰፈሩ ሁሉም የኢትዮጵያ ሰራዊት አባላት ከአገሪቱ እንደሚወጡ የአገሪቱ የብሔራዊ ደህንነት አማካሪ ይህንን የሶማሊያ አቋም አስመልክቶ የተጠየቁት ቃል አቀባዩ ኢትዮጵያ በሶማሊያ ያላት ተልዕኮ በሶማሊያ መንግስት ብቻ ሳይሆን የተባበሩት መንግስታት የተቀበለው የአፍሪካ ህብረት ተልዕኮ እንዲሁም ዓለም አቀፍ ኃላፊነት ነው ብለዋል። ጥያቄውም የሚመጣው ከሶማሊያ መንግስት ብቻ ሳይሆን በእነዚህ አህጉራዊና ዓለም አቀፍ ተቋማት እንደሚሆንም ጠቁመዋል። ኢትዮጵያ ወታደሮቿን እንድታስወጣ ከተፈለገና በይፋ ጥያቄው ሲቀርብ ተግባራዊ እንደሚሆን አምባሳደሩ ገልጸው ከሶማሊያ መንግስት፣ ከአፍሪካ ህብረትም ይሁን ከተባበሩት የመንግስታቱ ድርጅት ኢትዮጵያ በሶማሊያ ያላትን ኃይል ታስወጣ የሚል እስካሁን የቀረበ ጥያቄ የለም ብለዋል። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ አገሪቷ እጇን አጣጥፋ አትቀመጥም ያሉት አምባሳደሩ ለእኛ የብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፈቃድ የምንጠብቅበት ነገር የለም፣ እኛ የራሳችንን እርምጃ እንወስዳለን ሲሉም ቃል አቀባዩ ተናግሯል። ኢትዮጵያ ከሶማሌላንድ ጋር የገባችው የባህር በር መግባቢያ ስምምነት በምን ላይ እንዳለ የተጠየቁት ቃል አቀባዩ ከሶማሌላንድ ጋር የተደረሰውን የመግባቢያ ስምምነት አስመልክቶ እንዲህ ነው የምንለው ነገር አሁን አይኖርም፣ ጊዜው ሲደርስ እናሳውቃለን በማለት ምላሽ ሰጥተዋል። የፍትህ ሚኒስቴር ህወሓት በልዩ ሁኔታ ህጋዊ ፓርቲ እንዲሆን ትብብር እንዲደረግለት ለቦርዱ ደብዳቤ አስገባ። የፍትህ ሚኒስቴር ለብሔራዊ ምርጫ ቦርድ ሰኔ 17 ቀን 2016 ወጪ ባደረገውና በሚኒስትሩ ጌዲዮን ጢሞቴዎስ የተፈረመው ደብዳቤ ህዝባዊ ወያኔ ሓርነት ትግራይ ህወሓት በተሻሻለው አዋጅ መሰረት በድጋሜ እንዲመዘገብ ጠይቋል። ደብዳቤው ህወሓት ኃይልን መሰረት ባደረገ የአመፅ ተግባር ውስጥ በመሳተፉ ከጥር 10 ቀን 2013 ጀምሮ በብሔራዊ ምርጫ ቦርድ ውሳኔ የፓርቲው ህጋዊ ሰውነት መሰረዙን አስታውሷል። ሆኖም ግን ፓርቲው የአመፅ ተግባሩን በማቆም ህገ መንግስታዊ ስርዓትን አክብሮ ለመንቀሳቀስ በመስማማቱ በተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ አንቀጽ 2 ንዑስ አንቀጽ 1 መሰረት በልዩ ሁኔታ እንዲመዘገብ ሲል የፍትህ ሚኒስቴር ጠይቋል። ግንቦት 27 ቀን 2016 የህዝብ ተወካዮች ምክር ቤት ህዝባዊ ወያነ ሓርነት ትግራይ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ በድጋሜ እንዲመዘገብ የሚያስችለውን አዋጅ ማጽደቁ ይታወሳል። በ2011 ዓ.ም የወጣውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው ይህ አዋጅ የጸደቀው በሁለት የፓርላማ አባላት ተቃውሞ፣ በአንድ ድምፀ ታቅቦና በአብላጫ ድምፅ ነበር። በተጨማሪም የህወሓት የስራ አስፈጻሚ ኮሚቴ ውሳኔውን ሰላምን ለማጽናት ወደ ትክክለኛው አቅጣጫ የተደረገ አንድ እርምጃ ሲል ማሞካሸቱ ይታወሳል። የተከበራችሁ የአዲስ ማለዳ ቤተሰቦች ዕለታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።